አንድ ሰው እኮ የተሰጠው ትወና ወይም የተሰጠው እንትን ነው የሚሰራውና ደግሞ ስትሰጡ ወይም ስሪ ወይም አርጌ ስትባሉ የሆነ የሰው ልጅን ልቡን ማይሰብር እንትን ተወና ወይ የሰው ልጅን ልብ ማይሰብረው እንትን ተጠቀሙ። አንተ ብሩክ አሁን እዚህ ጋር ለምንድን ነው አሁን ልጅቷ ምንድነው ያለችው? ለዩቲዩብ ነው የሚጠቅምሽ፣ ለዩቲዩብ ነው እንጂ አንቺ ጋር ያሉት ሌላ ነገር እኔ ጋር የለም ስትባል ምን ይሰማታል ብላችሁ አስቡበት። እግዚአብሔርን ሴት ልጅ ናችሁ እኮ ይሰማታል እንዴ? ሲጀም ወይም ለብሩክ ጥላቻ ስላለች ነው የምትሉት ሰዎች ልትኖሩን ትችላላችሁ። እኔ ለዩቲዩብ እኔ አንድ ሰው እሺ አንድ አመት ከሱ ጋር አሳልፌ ሄሚ እንዳለችውም አንድ ወር ራሱ ዋጋ አላት ለሴት ልጅ እንዳልሽው ማለት ነው። አንድ አመት ከሱ ጋር አሳልፋ አሁን ደግሞ እቺ መታ ለምሳሌ ለዩቲዩብ ነው የምጠቅምሽ ሲባል ምን ያክል ይሰማችኋል? እናንተ አንድ ሰዓት ውስጥ ላይ ራሱ ማለት ነው ምን ያክል ይሰማችኋል? ልባችሁ ነው የሚሰብረው። ስለዚህ አንዳንዴ ትወና ወይም አንተ የምትሰጠው prank ሄሚን እንዲያደርግ የምትሰጠው ሰዎችን የሆነ ሄሚን ልቡን ማይሰብር ቃላት እንዲጠቅም አታደርግ። እንደ አንተ ነህ እኮ እንደዚህ እንደዚህ በሉ የምትለው እንተ ነህ። አንተ የሰጠው እንትን ነው የምትሰራው እሷ ምን ሆነሃል እንደ? ተው እንጂ እንደ አፋ የሆነ አንደበታችሁ ላይ የመጣ ነገር ሁሉ አትናገሩ። እንደ prank አድርጋት ችግር የለም። ግን አንዳንድ የሆነ አንተ የምታመጣው ሰዎች ግን የሆነ እንጃ ለሄሚን የሆነ ልቧን የሚሰብር ቃላት እንዳይጠቅም አልገባኝም እኔ። ኧረ በኢየሱስ ይደብራል። እግዚአብሔርን ወፍ በጣም ይደብራል። ምን ይሄ ነው? የኔ አንድ ሰው ካፋችን የምናወጣው ቃላቶች በጣም የምንወደው ሰው ክፉ ቃላት ካፉ ሲወጣ የራሱ በጣም ነው ልባችን የሚሰብረው። የምር ነው ውዶቼ፣ እግዚአብሔር ምስክር ነው። ክፉ ቃል በጣም ቦታ ሰጥታችሁ የምትወዱት ሰዎች፣ ቦታ ያላችሁ ሰዎች እኔ እንጃ የሆነ ክፉ ቃላት ካፉ አውጥቶ ሲናገር ምን ያክል ይሰማችኋል እናንተ? እሱ ከ prank ነው። Prank ያድርጋት፣ prank አታድርግ እያልኩ አይደለም። ሄሚም አድርጋለች አይደል? ያድርጋት። ነገር ግን የሆነ ታውቃላችሁ፣ እኔ ያላ ዩቲዩብ ነው የሚጠቅመኝ ሲባል እንዴ አይሰማትም? ይሰማታል እኮ እንዴ። አንተ የሚሰጠው ትወናዎች ወይም prank ነው ልትሉ ትችላላችሁ። የሚሰጠው prank ላይ እንደዚህ እንደዚህ አርግ ባል እንጂ የሆነ ሄሚ ልቧን የሚሰብር ቃላት አትጠቀም። God ኬ ኧረ በስመ አብ እንደ ምን ይሼ ነው? ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ይብዛ። እኔ ደህና ነኝ እግዚአብሔር ይመስገን። ውዶች ንፋስ ድምጽ እየገባ ነውና ይቅርታ። So ዛሬ ቡራም ሄሚ ምፍታ እቺም ደግሞ አዲሷ መታለች። አዲስ አዲስ እብድ ነች። አይ ከባድ ነው። የብሩክ አፍቃሪ መታለች አትሉኝም? እና እሷ ምንድነው ያለችው ካላችሁ እኔ ህይወቱ ላይ ተጫወቱብኛል፣ ህይወቴ ላይ እኔ እንጃ ብዙ ተስፋ ሰጥቶኝ ነበረ ከአንቺ ጋር ሆናለሁ እና አፈቅርሻለሁ እና ብሏል። እና ከዚህ በኋላ ደግሞ እና እንደዚህ ብሎም ደግሞ ጠፍቶብኝ ከዚህ በቃ እኔ እንጃ አይቼ አላቅም ለሱ ብዬ ከድሬ ወደ አዲስ አበባ ሄጄያለሁ እና ብዙ ተስፋዎች ሰጥቶኛል። እና ሄሚስ ምንድነው ብዬ ሄሚስ ላንተ ምንድናት ብዬ ሲጠይቅ ለዩቲዩብ ነው የሚጠቅማት ብሎኛል። እና እኔ የማውቀው ነገር የለም። እና ሄሚም ደግሞ እንዴት እኔና እሱ እንደዚህ ስራ እየሰራን እያየሽ ወይም እኔና የሱ ቅርበታ እያየሽ እንዴት እንደዚህ እንዴት እሺ ብለሽ ከሱ ጋር ልትቀጥይ ቻልሽ አለች። እሷም ደግሞ ብሩክ እንዴ ነው ያለኝ ሄሚና እኔ ምንም አይደለንምና እኔና እሷ ለዩቲዩብ ነው እንጂ እኔና እሷ ማለት ምንም ነገር የለም ብሏታል። ለእሷ እሷ ደግሞ ያ ነገር ደግሞ ለ prank ም ብላ ተጠቅማለች። እኔ ግን ያ ነገር ምንም ደግሞ ደስ አላለኝም። ሴት ልጅ ነኝና ሴት ልጅ ሆኜ ሴት ልጅ ቦታ ላይ ሆኜ ወይ የሆነ ተረጋግቼ ሲሰማው በጣም ነው የሚያመው፣ በጣም ማለት ነው። የምወደው ሰው እንደዚህ ብሎ ሲናገር እኔ ምን ያክል እንደምሰማ እኔ ራሴ አውቃለሁኝ። ገባችሁ አይደል? የምር ነው የምላችሁት። ካፉ የሆነ ክፉ ቃላት ሲወጣ ራሱ በጣም ነው የሚያማኝ የሚደብረኝ እያልኳችሁ እኮ ነው። ገባችሁ አይደል? ምናልባት አንቺ እያሽቃበጥሽ ነው፣ አንቺ እኮ ብሩክ እንደዚህ አይነት prank ኦችም ሁሌም ሲያደርግ አንቺ ታሽቃብጫለሽ ልት ነው። I don't care አቦ የፈለጋችሁትን ነገር በሉ። ገባችሁ አይደል? ግን ማለት ነው የሆነ ታውቃላችሁ ሰው ልጅን አንዳንዴ ተመችቶናል ብለን የምንጠቀመው ቃላቶች ልቡን እንደሚሰብር ይወቁ። ገባችሁ? ብርጭቆ አንዴ ይሰብራል እንጂ ሁለተኛ ደግሞ ይሄ ብርጭቆ ላይ ውሃ እንድንጠጣ አንችልም። Prank ነው ግን prank ለጊዜ ትጠቀማላችሁ። ምናልባት ውስጧ ላይ እንደዚህ ነገር ገና ሊኖራት ማለት ሊኖር ይችላል። እንዴት እንደዚህ ሊል ቻለ ብላ ሁሌ ልታስብ ትችላለች ብለህ ያስብበት። ገባ? እኔ እኮ ለ prank ም ቢሆን እኔ እንደዚህ ብሎኛል እኮ፣ እኔ ያለ YouTube እኮ ነው የሚጠቅማት ብሎኛል እና እንደዚህ ብላ ልታስብ ትችላለህ ብለህ ያስብበት። Bro ስማኝ፣ አንተ አፍክ ላይ ያን ጊዜ የተመቸህ ቃልን ተጠቅመሃል አይደል? ጊዜን አሳለፉ እኮ ተጠቅሜ ማለት ነው። እሷም እኔ እንደዚህ እንደዚህ ብለሽ ተናገር ያልኩት ሴት ማታ ተናገረች ሄሚ። እንሶ በቃ ያ ነገር ደግሞ አንተ ነች እንደዚህ እንደዚህ ባል ምለ እንደዚህ እንደዚህ ነው የምትላት ለሄሚዬ ብላ ነው የምትናገረው። አንተ ነህ እኮ ይሄንን እንድትሰራ የምትሰጠው። So ያን ጊዜ ስትሰጣ ለሄሚ የሆነ ልቧ ማይሰብር ቃላትን እንድትናገር አርጋት፣ አለቃ። ሁለተኛ ደረጃ ላይ ደግሞ ሄሚዬ በጣም የዋህ ሴት ነሽ አንቺ። እኔ እኮ ግርም ነው የምትይኝ አንቺ ደግሞ ሴት ሆነሽ ታውቂያለሽ። አያችሁት? ሴት ሆናችሁ ከሄሚ ተማሩ። ሴት ሆና ለሴት ልጅ እንዴት እንደምታስብ ይዋት። አሁን እውነት መስሏት እቺ ልጅ አፍቅሬያለሁ፣ እኔ አፍቃሪ ነኝ ብሎ እኔ ከብዙ አመት ብዙ ወራቶች ለኔ ተስፋ ሰጥቶኝ ነበረ ስትል ሄሚ አማናች ተቀበለች። ከዛ ብሩክን ልትናገር መጣች እና በጣም በጣም የዋህ ሴት ነች ሄሚ። የዋህነትሽ በመጠን የሆነ እንጃ ከመጠን ከበለጠ በጣም ጥሩ አይደለም። ህይወትሽ ነው የሚያበላሸው። በጣም የዋህ እየሆንሽ ነው። ገባሽ አይደል? እና 4 ወር ነው ያለሽኝ፣ 4 ወር ነው ያለችው። 4 ወር ማለት አንቺና ብሩክ ከተገናኛችሁ አመት ነው። 4 ወር ውስጥ ላይ የተገናኘች ሴት አንቺ አይ 4 ወር ነው አንቺ ካንቺ በፊት ነበርኩ ብለሽ መናገርም ትችያለሽ። ግን እሱ አይደለም። እሱ ቦታ የሰጣ ሴት ከሆነች አንቺ እንደዚህ ልትናገር አትችይም። አንቺ ላይ ሊፈርድ አልችልም እኔ አሁን ላይ። እና የዋህነትሽ በጣም ሲበዛ በጣም የዋህ ነሽ። ሲበዛ የዋህነትሽ ደግሞ ካለም በልክ በልክ ተጠቀሚበት። በጣም እየበዛ ነው ሄሚዬ። ማንም ሰው ስለተናገረ ምናምን አፍቅረናል ብሎ ሲመጣ የሆነ እሺ ብለሽ ቶሎ ብለሽ በቃ ምን የምትወጂ ሰው ነው፣ ግን ሊከብድ ይችላል፣ ይከብዳል። ግን አይ የኔ ነው ብለሽ ልትናገሪም ደግሞ አፍሽን የያዘ ነገሮች አሉ እኛ የምናውቀው እና በውስጣችሁ ለምን እንዳለ የምናውቀው ነገር የለም። የኔ ነው ብለሽ ደግሞ ልትከራከሪ አትችይም። ግን ይሄን አክል አሁን ሄሚ አንድ ሴት ብትመጣ የኔ ነው ብላ ይሄንም አክል በቃ አፍዋን በቃ ታውቃላችሁ በቃ እንደፈለገች ልትናገር አትችልም። የኔ ነው ብሩክ በቃ የኔ ነው ለነገ የሚለው ሰው ነው ልትል አትችልም። So ያን ጊዜ ደግሞ ሄሚ እየወደደችም የሆነ ሰው ሲመጣ እውነትም እውነትም አፍቅሯት አንድ ሴት ብትመጣ ሄዳ ነው ለብሩክ የምትነግረው። ገባችሁ አይደል? ምክንያቱም ተስፋ የሆነ ለሷ የተሰጠ ነገሮች የለማ፣ እኔ አፍቅርሻለሁ አልተናገራትም እና እንደዛ ነው። ብሩክ ደግሞ አንዳንድ ደግሞ የምትናገረው የምትጠቀመው ቃላቶችን የሆነ ተጠንቀቅ። ገባ? ልቧን የሚሰብረው ቃላት አትጠቀም። እና በተረፈ ውዶች በጣም ወዳችኋለሁ። እሺ